አፋኙ ኃይል ተዳክሟል። አንድ አፋኝ ኃይል።
ማሞት እንጂ ጋሼው ስለባሰው እያነ ጀግናን እጅ አይሰጥም ለሰው አለኔ ብሎ ማሰው።
ጤና ይስጥልን፣ እንደምን አላችሁ ውድ የፕሮግራማችን ተከታታዮች፣ ይህ ጃን ተከል ሚዲያ ነው። በዛሬው ፕሮግራማችን እንዲሁ አጠር አጠር ያሉ ዜናዎችን ወደ እናንተ ይዘን ቀርበናል። እሱን ትከታተሉን ዘንድ በአክብሮት እንጋብዛለን። የወታደር አስተዳደራዊ ስራ በቅማንት አካባቢ እየፈጠረ የሚገኘው ማህበራዊና ኢኮኖሚያዊ ቀውስ አሳሳቢ እንደሆነ ተገለጸ። የቅማንትን ሕዝብ የኮሚቴ አባላት አሳዶ ለመያዝ በሚል ፈሊጥ ሙሉ ዓመቱን አካባቢው በታጠቀ ቡድን እየተሰቃየ ይገኛል። ቡድኑ በየዕለቱ በሚያደርገው ስምሪት በየአርሶ አደሩ ቤት እየገባ የፈለገውን ነገር እንደሚጠቀም ይነገራል። እንዲያውም ካምፕ ውስጥ ከመቀመጥና ደረቅ ሬሽን ከመቆርጠም በስምሪት ስም እየወጣ የድሃ ፍየልና ዶሮ አለፍ ሲልም በሬ እያረደ መመገብን እንደ ዋና ምርጫ አድርጎ እንደያዘው ነው እየተነገረ ያለው። በዚህ አካባቢ የሚገኝ ሕዝብ በአፄው ስርዓት የቀረውን የተሰሪ ስርዓት ቀንበር እንዲሸከም እንደተገደደ በምሬት እየገለጸ ይገኛል። አቶ ከፋለ ማሞ ከፖሊስ ጣቢያ ወደ ወህኒ ቤት እንደገባ ቢነገርም በማረሚያ ቤቱ ከማንም ጋር እንዳይገናኝ ለብቻው መታሰሩ ነው እየተነገረ ያለው። ህገወጥ ምዝበራ በትግራይ ተወላጆች ላይ እየተካሄደ መሆኑ ተገለጸ። አዲስ ማለዳ ጋዜጣን ጠቅሶ ራራ ሚዲያ እንደዘገበው ከትግራይ ክልል ወደ አዲስ አበባ ዜጎችን ለማስገባት እስከ 150 ሺህ ብር ለህገወጥ ደላሎች እንደሚከፍሉ ተገልጿል። አዲስ ሚዲያ አረጋገጠ እንደተባለው ለአንድ ወንድ ከፍተኛውን ጣሪያ ሲያስከፍሉ ለሴት ግን በግማሽ 75 ሺህ ብር መሆኑን የተገለጸው። ከአዲስ አበባ መቀሌ የትራንስፖርት አገልግሎት ቢቋረጥም ባገኙት አጋጣሚ ወደ መሃል ሀገር ዜጎች እንዳይገቡ በአዋጅ ስለመከልከሉ ግልጽ መረጃ የለም። የአንድን ሀገር ዜጎች እንዴት በገዛ ሀገራቸው ለእንደዚህ አይነት ወረራ ተዳረጉ ለሚለው ጥያቄ መልስ የሚሻ ጉዳይ ቢሆንም አዲስ ማለዳም ራራ ሚዲያም ያሉት ነገር የለም። የሚገቡት ሰዎች ህገወጥ መታወቂያ ተዘጋጅቶላቸው የቀይ መስቀል ልብስ ለብሰው መሆኑ ከደላሎች ተገኘ በተባለ መረጃ መረጋገጡን ዘገባው አክሎ ገልጿል። መንግስት እውነተኛ ሰላምን ለማስፈን ከሁሉም ነፍጥ ካነገቱ አካላት ጋር መደራደር እንዳለበት ምሁራን ገለጹ። አገሪቱ አሁን ላለችበት ምስቅልቅል የዳረጋት በርካታ ያልተመለሱ ጥያቄዎች፣ ያልተዘገቡ ፋይሎች እንደሆኑ ቢነገርም በመንግስት በኩል ግን እነዚህን ችግሮች ለመፍታት የቅንነት ችግር እንዳለበት ይነገራል። መልስ ያላገኙ የህዝብ ጥያቄዎችን መልስ ከመስጠት ይልቅ የችግሩ ሁሉ መንስኤ አንድ አካል እንደሆነ መውሰድ የመንግስት እይታ ችግር እንደሆነ ይነገራል። የውጭ ዲፕሎማቶች የሚጮህለትን የሰሜኑን ጦርነት ብቻ እንደ ችግር ወስዶ ለዲፕሎማሲ ትርፍ ላይ ድርድር እቀመጣለሁ ማለት የአገሪቱን ችግር እፈታለሁ ማለት ስላልሆነ ሁሉን ኃይሎች ያሳተፈ ውይይት መደረግ እንዳለበት የሚያመለክቱ ምሁራን ተበራክተዋል። ዶክተር ጸጋዬ አራርሳ በኩሽ ሚዲያ ኔትወርክ አሳማኝ በሆነ አመክንዮ መንግስት ከሁሉም የታጠቁ ቡድኖች ጋር ድርድር ሊያደርግ ይገባል ሲል አሳስቧል። ፖለቲከኛና አክቲቪስት ጀዋር መሐመድም በአውሮፓና አሜሪካ ከሚገኙ የዲያስፖራ አባላት ጋር ባደረገው ስብሰባ አበክሮ የገለጸው ይህን ሀሳብ ነው። ከህወሓት ጋር መደራደር እጅግ አስፈላጊ ቢሆንም ሌሎች ኃይላትን ገለል ማድረግ ከብዙ ጥፋት በኋላ ለሌላ ድርድር እንድንቀመጥ ማድረጉ አይቀሬ መሆኑ ነው እየተገለጸ ያለው። መንግስት እንደምንም ያልቆጠራቸው ሌሎች የታጠቁ ኃይላት እየፈጠሩት ያለው ቀውስ ነው አገሪቱ አደጋ ውስጥ እንድትገባ እየዳረጋት ያለው። በየዕለቱ ተደመሰሰ እየተባለ ሪፖርት የሚደረግበት የኦሮሞ ነጻነት ጦር እሱም በራሱ የፕሮፓጋንዳ አውታር ከፍተኛ ድል እያስመዘገበ እንደሚገኝ ነው የሚገልጸው። ከዚህ አንጻር መንግስት ከሁሉም ባለድርሻ አካላት ጋር መደራደር አለበት የሚለውን የምሁራን ሀሳብ ገለል አድርጎ ማለፍ ነባራዊ ሀቅን መካድ ነው የሚሆነው። ውድ የፕሮግራማችን ተከታታዮች የዕለቱ ፕሮግራማችን ይህን ይመስል ነበር። በሚቀጥለው በሌላ ፕሮግራም እስከምንገናኝ በደህና ቆዩ እንሰናበታለን።